ውድ ቤተሰቦች፣ የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። በዛሬው ቪዲዮ ደግሞ የማስቃኛችሁና የማስጎበኛችሁ የሆሳዕናን በዓል ይሆናል። የሆሳዕና በዓል በኢትዮጵያ በምን መልኩ እንደሚከበር ቤተክርስቲያን ስርዓትን በተከተለ መጽሐፍ ቅዱሳዊ እንደሆነ ጭምር ላሳያችሁ እወዳለሁ። አብረን እንጓዝ። ወደ አዲስ አበባ ከተማ በስተሰሜን በኩል እንጦጦ ቅድስት ድንግል ማርያም በዳግማዊ ሚኒሊክ ዘመነ መንግስት የተመሰረተች ቤተክርስቲያንና ጥንታዊ የቤተክርስቲያን ናት። እዛ ጋር የሚደረገውን ስርዓት አብረን እንከታተላለን። አብራችሁን ቆዩ። ውድ ቤተሰቦች፣ ዘንባባ በሆሳዕና በዓል የምንጠቀምበት ዋናው ምክንያት ዘንባባ ወድቆ የደረቀ መስሎ ያቆጠቁጣል። በእሳት ቢያቃጥሉት ይለበለባል እንጂ ነዶ አይቃጠልም። ይህም የኦርቶዶክስ ተዋሕዶ ቤተክርስቲያን የዚሁ ምሳሌ ናት። ለጴጥሮስ የሰጠች በዓለት ላይ ቤተ መቅደስን እገነባለሁ የገሃነም ደጆችም አይችሏትም ያለው ቃል የሚያመለክት ይሆናል። ኢየሱስ ክርስቶስ ደግሞ ከብዙ መከራ ውስጥ ገብቶ በመውጣት በገባው ቃል ኪዳን መሰረት አዳምን ከኃጢአት ከዲያብሎስ ነፃ አውጥቶናልና የዚሁ ምሳሌ ነው። ዘንባባው በእጅ ስንይዝ የሰላም ምልክት፣ ቀለበት ስንሰርተን ጣታችን ስናደርግ ደግሞ ለአዳም የገባውን ቃል ኪዳን የምናስብበት ሲሆን እኛም ከእርሱ ጋር ለዘላለም በቃል ኪዳን ጸንተን የመኖራችንን መገለጫ ምልክት ነው። ለዚሁም በማርቆስ ወንጌል ምዕራፍ 11 ቁጥር 10 ላይ በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች እና የተባረከች ናት፣ ሆሳዕና በአርያም እያሉ ይጮሁ ነበረ። ይህንኑ ትርጓሜ ሰፋ አድርገን ስንመለከተው የፋሲካ በዓል ሳምንት ሲቀረው ሆሳዕና በአርያም እያሉ እያመሰገኑ ደቀ መዛሙርቱ የእግዚአብሔርን ከተማ ወደ ሆነችው ደብረ ዘይት ቁልቁል ሲደርሱ ሁሉም የዘንባባ ዝንጣፊ ይዘው በአህያ ውርንጭላ ላይ ተቀምጦ ኃይልና ስልጣን ይሰጣቸው ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በትልቅ ደስታ ኢየሩሳሌም ገባ ማለት ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም የሚል ነገር ነው ያለው። ያው አይሁዶች እንዳልተቀበሉትም ስለሚያሳይ አሕዛብም እንዳልተቀበሉት የሚያሳይ ስለሆነ ማለት ነው። በሌላ መልኩ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉም አድራጊና ከእርሱ ውጪ አንዳች የሆነ የሌለ ክብሩም ዝቅ አድርጎ ትሕትናውን ለመግለጽ በአህያ ውርንጫ ላይ ተቀምጦ ሲመጣ ደስተኛ እንደነበረ መጽሐፍ ያስረዳናል። ደቀ መዛሙርቱም ደስተኛ መሆናቸውን ልብሳቸውን እና የዘንባባ ዝንጣፊ መሬት ላይ በማንጠፍ ተቀብለውታል። ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስን ለምን አህያን መረጠ ቢሉ ትንቢቱ ይፈጸም ዘንድ ነው። ትንቢቱ ዘካርያስ 9:9 ላይ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያ በአህያይቱ በግልጽ በግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል የሚለው ትንቢት ይፈጸም ዘንድ በአህያ ውርንጭላ ላይ እንደተቀመጠ መጽሐፍ ቅዱስ ያስረዳናል ማለት ነው። አህያ በሌላ መልኩ አህያ የተረጋጋች የቤት እንስሳና የሚጭኗትን ሁሉ እስከ ቻለች ድረስ ዝም ብላ ትሸከማለች፣ ሰላማዊ ናት። የሰላም አባትና የዘላለም ንጉሥ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ የትሕትና ባለቤትና አስተማሪ ስለሆነ ይህንኑ አድርጎ ለሐዋርያት፣ ለአይሁድ፣ ለሕዝብም ለአሕዛብም ተገልጦ በአህያ ውርንጫ ሆኖ ባረካቸው። ውድ ቤተሰቦች፣ ቀሪውን ፕሮግራም ያው ቪዲዮውን አብረን እየተከታተልን ስርዓቱን እናያለን። እስከ መጨረሻው ድረስ አብራችሁ ከቆያችሁ ብዙ ትምህርትና ቡራኬ ታገኙበታላችሁ። አብረን እንቆይ። ውድ ቤተሰቦች እንግዲህ እንደምታዩት አንድ አባት የዛ አካባቢ ነዋሪ ናቸው። በየዓመቱ ፈረሳቸውን እንደዚህ አስጊጠው ምሳሌውን በግልጽ ለማሳየት ወደ ቦታው እየመጡ ከበዓሉ ይካፈላሉ። በዚህ መልክ ነው በረከት እየተቋደሱ የሚመለሱት። እግዚአብሔር እድሜና ጤና ይስጣቸው። በየዓመቱ እንድናገኝ ቦታው ላይ እንዲገኙ ያድርጋቸው ለማለት እወዳለሁ።
በቃ በቃ ማለፊያ በቃ እያለፉ እያለፉ ይሻላል። ና ና ና።
በቃ በቃ ማለፊያ በቃ እያለፉ እያለፉ ይሻላል። ና ና ና።
ውድ ቤተሰቦች እንግዲህ መርሃ ግብሩ እንደቀጠለ ነው። በአሁን ሰዓት ደግሞ የቤተ ክርስቲያኑ ሊቃውንት አባቶች በያሬዳዊ ዜማ የዕለቱን በዓል አስመልክቶ ዘንባባ ዝንጣፊ ይዘው፣ ጸናጽል መቋሚያ ይዘው እያሸበሸቡ ኢየሱስ ክርስቶስን እያመሰገኑ ይገኛሉ። እኛም በዚሁ መልኩ ከበረከቱ እየተካፈልን እንገኛለን። ፕሮግራሙ ያው መርሃ ግብሩ እንደቀጠለ ነው። አብራችሁ ከቆያችሁ ብዙ ነገር ትማሩበታላችሁ፣ ትካፈላላችሁ፣ በረከትም ታገኛላችሁ። ብፁዕ አባታችን አቡነ ማርቆስም በቦታው ላይ ስላሉ ቡራኬም ትቀበላላችሁና አብራችሁን ቆዩ። ውድ ቤተሰቦች፣ አሁን ደግሞ ከያሬዳዊ ዝማሬ ባሻገር በአሁን ሰዓት ደግሞ በአዲስ አበባ ከተማም በኢትዮጵያ ደረጃም የሆሳዕና በዓል ሲከበር በእንጦጦ ቅድስት ማርያም ቤተክርስቲያን ብቻ የሚከናወን፣ በዳግማዊ ምኒልክ ዘመነ መንግስት ተጀምሮ እስካሁን ያለ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሸክሞ እስከ ቀራንዮ በሚጓዝበት ሰዓት 14 ምዕራፎችን ወድቆ እየተነሳ ተንገላቶ ነበርና እዛ ጋር የደረሰው። ይህንኑ ምክንያት በማድረግ ደግሞ የቤተ ክርስቲያኗ ሊቃውንት በአስተብርኮ ይህንን እያሰቡ ወድቀው እየተነሱ 14 ምዕራፍ የሚጓዙበት መርሃ ግብር ነው ያለውና ይህንንም አብራችሁ ቪዲዮውን እየተመለከታችሁ አብራችሁ እንድትቆዩ ጋብዛችኋለሁ። አባቶቻችን በእድሜ በጸጋ ይጠብቅልን። አብራችሁን ቆዩ፣ ብዙ ነገር ትካፈላላችሁ። አሁንም
በክብር።
ኢየሩሳሌም ኅቡአ በክብር።
ኢየሩሳሌም ኅቡአ
በክብር።
ኢየሩሳሌም ኅቡአ በክብር።
በክብር።
ኢየሩሳሌም ኅቡአ በክብር።
ኢየሩሳሌም
ውድ ቤተሰቦች፣ የሊቃውንቱ አስተብርኮ በዚህ መልኩ እየተጠናቀቀ ይገኛል። ከዚህ ቀጥሎ ያው የቤተ ክርስቲያኑ የሰንበት ትምህርት ቤት ተማሪዎች መዝሙርና የአባታችን ቡራኬ ነው የሚቀረው። የዓመት ሰው ይበለን። ሰላም እንቆይ።
እያሉ ዘመሩ ሕፃናት በኢየሩሳሌም። አንቺ ቤተልሔም የዳዊት ከተማ፣ የሕዝቦችሽ ብርሃን መጣልሽ በግርማ፣ መጣልሽ በግርማ። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ሆሳዕና እያሉ አመሰገኑት በኢየሩሳሌም ማዕረገ ሕፃናት፣ ማዕረገ ሕፃናት። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ኪሩቤል መንበሩ የሚሸከሙት መስቀል ተሸክሞ ሆነን መድኃኒት፣ ሆነን መድኃኒት። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። የኢየሱስ ደናግል ማኅት እያለቀሱለት ሄዱ ተከትለው፣ ሄዱ ተከትለው። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም።
በስመ አብ ወወልድ ወመንፈስ ቅዱስ። ተከተሉ። አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ወንሴብሐከ ንባርከከ እግዚኦ ወንተአመነከ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሃረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አባታችን ሆይ፣ ሁላችሁ በሰማያት የምትኖር
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ይህች መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን